የውሃ ማማ ከሚባለው የጦሳ ተራራ ስር የምትገኘው የኮምቦልቻ ከተማ እንደ አብዛኛው የሀገራችን ክፍሎች ከንጹህ መጠጥ ውሃ አቅርቦት ችግር ጋር አብራ ቆይታለች። በተለይ የኮምቦልቻ ከተማ የኢንዱስትሪ መንደር፣ ዩኒቨርሲቲና ኮሌጆች መገኛ በመሆኗ ከዚህ ጋር ተያይዞ ወደ ከተማው የሚገባውን ተጨማሪ ሕዝብ የንጹህ መጠጥ ውሃ ተጠቃሚ ለማድረግ አስቸጋሪ ሆኖ ቆይቷል።
ውሃ አንድ ቦታ ከጠፋ 3 ቀን 4 ቀን ሳይሰራ የመቆየት፣ ያው ህብረተሰቡ ደውሎ ይሄ ችግር አለን ይቀረፍልን ብሎ ያ ችግር ነበረ። እንደገና ቀን ከምንቀዳበት ደግሞ ሌሊት ላይ በቃ ህብረተሰቡ እንቅልፍ አጥቶ ሌሊት ላይ የሚቀዳበት ጊዜ ነበረ። እንደገና ደግሞ በሽፍትም የሚመጣበት አካባቢ ነበረ።
አሁን ለምረቃ የበቃው ፕሮጀክት በ13 ጥልቅ ጉድጓዶች ላይ የተገኘና የከተማዋን ሕዝብ ሙሉ ለሙሉ የሚያዳርስ እንዲሁም በኢንዱስትሪ መንደሩ የሚገኙ 40 ፋብሪካዎችን በከፊል የንጹህ መጠጥ ውሃ ተጠቃሚ የሚያደርግ ነው።
ኢንዱስትሪው በአንዴ የተጀመረ በመሆኑ እና ዩኒቨርሲቲውም አንዴ የመጣ በመሆኑ የችግሮች ምልክቶች ይታዩ ነበር። እንግዲህ የነበረው የውሃ ሽፋንም በ GTP 2 standard አልነበረም። አሁን ግን ከ GTP standard አንድ step 80 ሊትር ነው በቀን ለሰው የሚያስፈልገው፣ ግን እስከ 90 የደረሰበት ሁኔታ ነው ያለውና ችግሮችን ቀርፏል።
ይህ የማስፋፊያ ፕሮጀክት ለቀጣይ 10 ዓመታት የኮምቦልቻ ከተማን ሕዝብ ከንጹህ መጠጥ ውሃ አቅርቦት ችግር እንደሚገላግል ታምኖበታል። ከዚህ በተጨማሪም የከተማዋን የንጹህ መጠጥ ውሃ አቅርቦት ችግር በዘላቂነት የሚፈታ አዲስ ፕሮጀክት ለመገንባት የመሰረት ድንጋይ ተቀምጧል።
ከበድ አድርገን እስካሁን በ100 ሚሊዮን ነበር። ወደፊት ደግሞ አሁን ዛሬ መሰረት ድንጋይ የተጣለው 500 ሚሊዮን ነው። በ3 ዓመት እስከ 5 ዓመት ተጠናቆ የሚያልቅ ነው። ኮንትራክተርም ተሰጥቷል። የክልሉ ውሃ ስራዎች ኮንስትራክሽን ድርጅት ነው። የአማካሪ ድርጅት የአማራ ክልል ዲዛይንና ቁጥጥር ድርጅት ነው ያለው። ይሄም ከ5 ዓመት በኋላ እያደግን ስለሆነ ችግር እንዳይፈጠር ቀድሞ በማሰብ እየተሰራ ነው ያለው።
በመጪዎቹ 7 ዓመታት ውስጥ ሁሉም ኢትዮጵያዊ የንጹህ መጠጥ አቅርቦት እንዲያገኝ እንደ ሀገር እቅድ ተቀምጧል። ይሁን እንጂ አሁን ያለው አፈጻጸም 70% ብቻ መሆኑን መረጃዎች ይጠቁማሉ።
ኮምቦልቻ እየተሰራ ያለው እጅግ በጣም የሚያረካና ጥሩ ስራ በደንብ ታቅዶ እየተሰራበት ያለ ነው። ፋይናንስን ራሱ የኢንቨስትመንት ፋይናንስን በተመለከተ ስንመለከት ራሱን ችሎ የሚሰራ የውሃ አገልግሎት ነው። ሌሎቹም ከተሞቻችን እንደዚህ እንዲሆኑ ነው የምንፈልገው። በአጠቃላይ አሁን ኢንቨስት ተደርጎ ዛሬ ምረቃ የበቃው 200 ሚሊዮን ብር በራሳቸው ከተጠቃሚም እንዲሁም ከሌሎች ገቢዎች በሚያገኙት ገንዘብ ነው በራሳቸው ሰርተው ለምረቃ ያበቁት።
የኮምቦልቻ ከተማ በመጠጥ ውሃ ሽፋን በቂ ሊባል የሚችል ስራዎችን ታከናውን እንጂ የመብራት መቆራረጥ የውሃ ችግሩን ወደ ነበረበት እንዳይመልስ አሁንም ስጋት አለ።